በሱዳን ፈጥኖ ደራሽ ኃይል ሰሜናዊ ኮርዶፋን በተከፈተው ጥቃት 300 ሰዎች ሕይወታቸውን አጥተዋል። ፈጥኖ ደራሽ ኃይል በከፈተው ጥቃት ብዛት ያላቸው ሰላማዊ ዜጎችና ህጻናት መገደላቸውን የድንገተኛ ጠበቆች ገልጸዋል። በሱዳን የሰብአዊ መብቶች የህግ ባለሙያዎች የፈጥኖ ደራሽ ኃይሎች ፈጣን ተኩስ መከፈትና በመንደሪቱ እሳት በማቀጣጠል ከ300 በላይ ሰዎች መግደላቸውን ገልጸዋል። በሰሜን ኮርዶፋን ህጻናትና እርጉዝ ሴቶችን መግደላቸው የተገለጸ ሲሆን አሰቃቂ እልቂት መፈጠሩም ተነግሯል። የድንገተኛ ጠበቆች ባወጣው መግለጫ በፈጥኖ ደራሽ ኃይሎችና ሱዳን ጦር በምዕራብ ሱዳን ውጊያ መጀመራቸውን ይገልጻል። ሁለቱም ወገኖች እንደ አውሮፓውያን አቆጣጠር ከ2023 ጀምሮ እርስ በእርስ ጦርነት ውስጥ መግባታቸውን የሚያስታውሰው ቡድኑ የሱዳን ጦር የማዕከላዊና ምስራቃዊ የሀገሪቱን ክፍሎች በሚገባ የተቆጣጠረ ሲሆን ፈጥኖ ደራሽ ኃይሉ ደግሞ ሰሜን ኮርዶፋንና ዳርፉርን ጨምሮ የምዕራባዊ ግዛቶችን መቆጣጠሩን ይገልጻል። ድንገተኛ ጠበቆች ፈጥኖ ደራሽ ኃይሎች ከቅዳሜ ጀምሮ በርካታ መንደሮችና የብራ ከተማን ማጥቃታቸው ተገልጿል። በሻጋ አልኖም በተባለ መንደር ከ300 በላይ ሰዎች መገደላቸውና አስፈሪ እልቂት መፈጸሙንም ተዘግቧል። የጥቃቱ ሰለባዎች በቤታቸው የተቃጠሉና መገደላቸው የተነገረ ሲሆን በአጎራባች መንደር ደግሞ 38 ሌሎች ሰላማዊ ዜጎች መገደላቸው እንዲሁም በብዛት የሚቆጠሩ መሸሻቸው ተሰምቷል። በሱዳን ጦርና በፈጥኖ ደራሽ ኃይሎች የሚካሄደው ግጭት ከፍተኛ እልቂት እየፈጠረ ሲሆን በሰላማዊ ዜጎች ሕይወትና ንብረት መጥፋት እየዳረገ ይገኛል። በሁለቱ መካከል ባለው ግጭት ሱዳን የከፋ ችግር ውስጥ የገባች ሲሆን በሰላማዊ ዜጎች ላይ የሚደርሰው ግድያ፣ ጉዳትና ስደት አስቸጋሪ ሆኗል። የሱዳን ጦር እና ፈጥኖ ደራሽ ኃይሎች በሚያደርጉት ውጊያ የሚያዙት የሱዳን ግዛቶች የተለያዩ በመሆናቸው ሀገሪቱ አንድ መንግስት የመመስረት አደጋ ላይ ናት። ሁለቱም የያዙትን ግዛቶች በመያዝ ሀገሪቱን የከፋፈሉ ሲሆን አንዱ በሌላው ላይ ተጽዕኖ ለመፍጠር የሚያደርገው ውጊያ ሰላማዊ ዜጎች እልቂት የሚፈጥር ሆኗል። በእርስ በእርስ ጦርነት የሚጎዳው የሱዳን ሕዝብ ሲሆን ሁለቱ ተዋጊዎች በተፋጠጡ ቁጥር የሚሞተው እየበዛ መሄዱ አልቀረም። ሁለቱ ተፋላሚ ቡድኖች የሰራዊት ቁጥራቸው ተቀራራቢ በመሆኑ አንዱ ሌላውን አሸንፎ ለመቆጣጠር አልቻሉም። የሱዳን እርስ በእርስ ጦርነት እየተጋጋለ ባለበት ሁኔታ አንድ ወጥ መንግስት ለመመስረት አስቸጋሪ መሆኑ እየታየ ይገኛል። ዋና ከተማዋን ካርቱም በእጁ ያስገባው የሱዳን ጦር የያዘውን ቦታ ይዞ ሌላውን አካባቢ ነጻ ማውጣት አለመቻሉ እየተነገረ ይገኛል። የሱዳን ፈጥኖ ደራሽ ኃይሎች የያዘውን አካባቢ በመጠቀም የሱዳንን ጦር እየወጋ በመሆኑ ይህንን ለመከላከል የሚሞክረው የሱዳን ጦር በጥቃቱ እየተጎዳ መሆኑም ይነገራል። እንደ አውሮፓውያን አቆጣጠር ከግንቦት 2024 ጀምሮ በምዕራብ ኮርዶፋን ውጊያ የቀጠለ ሲሆን የሱዳን ፈጥኖ ደራሽ ኃይሎች እንደ አውሮፓውያን አቆጣጠር በሰኔ 2024 የምዕራብ ኮርዶፋን ዋና ከተማ መቆጣጠር ይነገራል። ሰሜናዊ ኮርዶፋን በፈጥኖ ደራሽ ኃይሎች የተያዘች በመሆኑ የሱዳን ጦር ለማስለቀቅ የሚያደርገው ሙከራ አስቸጋሪ መከላከል የሚገጥመው እንደሚሆን ይጠበቃል። የፈጥኖ ደራሽ ምክትል ኮማንደር የሆኑት አብዱራሂም ሀምዳን ዳጋሎ ኃይላቸው ወደፊት የሚያደርገውን ግስጋሴ አስቀጥሎ ሁሉንም የሱዳን ግዛቶች በቁጥጥር ስር እንደሚያስገባ ተናግረዋል። የፈጥኖ ደራሽ ኃይሉ ሰራዊት ከወራት ውጊያ በኋላ የሀገሪቱን ጦር በማስወጣት የደቡብ ዳርፉር ዋና መዲና የሆነችውን ኛላ ከተማ መያዙ ይታወሳል። ጦሩ የያዛቸውን አካባቢዎች በመጠቀም ወደ ሌሎች የሱዳን ግዛቶች እንደሚቆጣጠር የሚናገር ሲሆን የሱዳን ሌሎች ግዛቶች በቁጥጥር ስር በመዋል የሱዳንን ጦር እንደሚያሸንፍ እየተናገረ ይገኛል።